السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ውርጌሳ ከተማ የሚሄድ አስቤዛ ነው ማሳያችሁ حبايب። እዚህ ጋም ትንሽ የ1 አመት ከ3 ወር ልጅ ጫማ ልብስ አለ፣ እሱንም ማሳያችኋለሁኝ። 30 ሺህ ማነው 33,035 ብር የፈጀ አስቤዛ ነው ማሳያችሁ። እዚህ ጋር ልጀምርላችሁ። ኡመር ዘይት ሁለት አላት። ሁለት ኡመር ዘይት የአንዱ ዋጋ 1380 ብር ነው። ሁለቱ 2760 ብር ነው እንደዛ አካባቢ ማለት ነው። እዚህ ጋር ደግሞ ስማርት ዱቄት አለ 2150 ብር 25 ኪሎ ነው። እዚህ ጋር አተር ክክ 10 ኪሎ አተር ክክ አላት 180 ብር ነው ኪሎ። እዚህ ጋር ደግሞ ድፍን ምስር 10 ኪሎ አላት ኪሎ 180 ብር ነው። 1800 1800 ማለት ነው። ከዛ حبايب እዚህ ጋር ደግሞ ማሽላ አላት በጣም የሚያምር ቆንጆ ማሽላ፣ የምር ነው የምላችሁ በጣም ነው እኔ ያማረኝ። ይሄ ማሽላ 62 ብር ሂሳብ ነው የገዛሁት ኪሎ ማለት ነው። ኪሎ 62 ብር 40 ኪሎ ነው የገዛሁት። 40 ኪሎ ማሽላ 2480 ብር እዚህ ጋር እንደምታዩት ማለት ነው። ጤፍ መለስተኛ ጤፍ 50 ኪሎ ጤፍ ነው የገዛሁት። ጤፍ ደግሞ በ115 ብር 60 ኪሎ ጤፍ ነው የገዛሁት 6900 ብር ማለት ነው። ቆንጆ ጤፍ ነው ጤፉ፣ እዩት እንዴት እንደሚያምር። እንጀራው ደግሞ በጣም ነው የሚያምረው። እኔ ቤቴ የምጋግረው ሁልጊዜ ይሄንን ነው። ቆንጆ ነው የማስፈጨው ይሄንን ነው። ከመጣው እንደው ኢትዮጵያ ከመጣው ጀምሮ የማስፈጨው ይሄንን ነው ማለት ነው። እና حبايب እዚህ ጋር ደግሞ ገብስ አለ። ገብስ 8 ኪሎ ነው የገዛሁት። ኪሎ በ150 ብር ሂሳብ ነው ማለት ነው። ኪሎ በ150 ብር ቆንጆ ገብስ ነው ለሾርባ ማለት ነው። እና አጃ 2 ኪሎ ጨምሪበት ብላኛለች። አጃ ደግሞ 260 ብር ሂሳብ ነው 1 ኪሎ ማለት ነው። 2 ኪሎ 520 ብር ነው የገዛሁት። እዚህ ጋር ስኳር ጨምሯል። በጣም ነው ብዙ ነገሮች ጨምሯል። በነገራችን ላይ አላህ እንደው ሀገራችንን ሰላም ያደርግልንና ሁሉም ነገር ወደ ነበረበት እንዲመለስ ምኞቴ ነው። እኔ መቼም ወላሂ እናንተ ዙራችሁ የምትገዙት ነገር ችግር የለውም ማለት አይታችሁት ስለምትገዙ፣ እኔ ግን የተልኮ ነገር ስለሆነ እቃ ሲጨምር እንዴት እንደምሳቀቅ እኔ ነኝ የማውቀው። እና ስኳር ኪሎ 135 ብር ሆኗል፣ 1 ኪሎ ማለት ነው። በነገራችን ላይ ችርቻሮ 140 ብርም ነው። ያው እኔ ሁልጊዜም ስለምገዛ ነው ይሄንን እኔም ሆንኩ ዚነት ደንበኛ አንድ ይዘን ሁልጊዜም ስለምንገዛቸው ነው እንጂ አስተያየት የሚያደርጉልን 140 ብር ነው። 150 ድረስ ሰፈር ገበያ ከሆነ እንደውም 150 ብር ነው። እና 10 ኪሎ ስኳር 1350 ብር ገዝቼላታለሁ። እዚህ ጋር ደግሞ ሽሮ አለ፣ አተርና ባቄላ የተቆላ የተከካ ነው ይሄ ማለት ነው። እኔ ይሄንን እየገዛሁኝ እያጠብኩ ምናምን ነው የሚዘጋጅላችሁ ቤት ማለት ነው። እንደዚህ ነው የሚሸጠው ኢትዮጵያ። ኑሮ ቅልል ብሏል። ኑሮ ቅልል ብሏል ስላችሁ ታዲያ ረክሷል ማለት ሳይሆን ሁሉም ነገር ገር በገር ሆኗል ለማለት ያክል ነው። ማለት አሁን ድሮ ባቄላ ድፍን ገዝተን አተር ድፍን ገዝተን ቆልተን ከክተን እንደገና ደግሞ ወፍጮ ቤት ይዘን ሂደን ነው። ይሄ ደግሞ እንደዚህ የተከካ ነው አሁን የሚሸጠው የተቆላ የተከካ። ይሄንን ሽንኩርት ነጭ ሽንኩርት ምናምናችሁን ገዛዝታችሁ ብቻ አስደልዛችሁ ቅመማ ቅመማችሁ ጋራ ወፍጮ ቤት ነው ቀጥታ ማለት ነው። እና ባቄላ በ4 ኪሎ ባቄላ ነው የገዛሁት። አቀላቅየው ነው ሁለት ማዳበሪያ ከምገዛ ብዬ። ባቄላ በ175 ብር፣ አተር በ175 ብር ነው። 7 ኪሎ ነው ሁሉም ሆኖ ማለት ነው። 4 ኪሎ ባቄላና 3 ኪሎ አተር ነው አድርጌ ያለችኝ። እንደዛ አድርጌ ነው ያቀላቀልኩት ማለት ነው። ከዛ حبايب እዚህ ጋር የሚያምር በርበሬ አላት። በርበሬ 10 ኪሎ በርበሬ 3300 ብር ኪሎ በመቶ ማነው በ330 ብር ማለት ነው። እና በጣም ነው የሚያምረው። ሀላባ ነው አሁን ላይ ያለው። ሀላባ ደግሞ ሲያዩት አያምርም፣ ግን ዱቄቱ ማሻአላህ ነው። አመቱን ቢዞር አይነጣም ማለት ነው። ቆንጆ ዱቄት ነው የሚወጣው፣ ይበረክታልም። ግን ስታስፈጩት አሁን ላይ የሆነ ትንሽ ሀላባው እንደ ሀረር አይሆንም። ሀረር አሁን በጣም ድምቅ ያለ ደም ነው የሚመስለው።
ሀላባ በባህሪው ደግሞ ትንሽ ነጣ ይላል፣ እያደር እየደመቀ ይሄዳል ማለት ነው። ከዛ حبايب እዚህ ጋር ቀይ ሽንኩርት፣ ጅንጅብል፣ ቅመማ ቅመሙ ይሄ የ10 ኪሎ በርበሬ ቅመም ነው። እዚህ ጋር ይሄንን ጨምሮ ይሄ መደለጃው ቀይ ሽንኩርት ነው። ቀይ ሽንኩርት ደግሞ 180 ብር ነው በሰሃን ማለት ነው። ሁሉንም አንድ ላይ ነው ሂሳብ የሰራሁት እነግራችኋለሁ። ጅንጅብልም አለ፣ 1 ኪሎ ጅንጅብል 110 ብር ነው። ከዛ የ10 ኪሎ በርበሬ ቅመም እንግዲህ ይሄ መደለዣውም ደረቁም ቅመም ነው እና 2490 ብር ከሁሉም አይነት ማለት ነው። የ10 ኪሎ በርበሬ ቅመም። እዚህ ጋር ደግሞ ለ5 ኪሎ ብዬ ነው የገዛሁት የሽሮውን ማለት ነው። 2 ኪሎ ቢኖረውም ጭማሬ ምንም ችግር የለውም። ግን የ7 ኪሎ አይደለም የገዛሁት፣ የ5 ኪሎ ሽሮ ቅመም ነው የገዛሁት። እዚህ ጋር ነጭ ሽንኩርት 1 ኪሎ ነጭ ሽንኩርት አለ። የተፈሰፈሰ ነው ፍስፍሱ ማለት ነው። ይሄ አሁን እንትን ሲሉት በውሃ ዝፍዝፍ ታረጉና ይሄንን እንትኑ ይዘረጋል። በቃ እንዳለ ቆዳውን መላጥ ሰህል ነው ማለት ነው። ይሄ የተፈሰፈሰው ድፍኑ ከሚሆን እንደገና ደግሞ ወጪ የለውም። አሁን ይሄ ወጪ የለውም። ድፍኑን ስገዙ ስለ ሽሮ የሚጎዳው የሚገዛው ሰው ነው። ምክንያቱም እንትኑ ቆዳው የሚወድቀው ብዙ ነው የሚሆነውና እዚህ ጋር የ5 ኪሎ ሽሮ ቅመም ከነጭ ሽንኩርቱም ከሁሉም ጋር ሆኖ 810 ብር ነው ይሄ ቅመሙ ማለት ነው። የሽሮ የ5 ኪሎ ሽሮ ይሄኛው የበርበሬ ነው ብያችኋለሁ። እዚህ ጋር ደግሞ ሻይ ቅጠል ሁለት አላት። አዲስ ሻይ ቅጠል 50 50 ብር 100 ብር ነው። አስቤዛዋ ይሄንን ይመስላል። በጣም ቆንጆ አስቤዛ አጥር ምጥን ያለ ግን በጥሬው እንደሄድ ዳን ነው የፈለገችው። ከዚህ በፊት በነገራችን ላይ ብዙ ጊዜ አድርሼላታለሁ። ደግሞ ብዙ ጊዜ አድርሻለሁ ስላችሁ የምታውቂውን ነው እንደምትገዢው ምናምን እያላችሁኝ ነው። እኔ እናንተ ናችሁ እንጂ የምታውቁኝ እኔ እናንተን አላውቃችሁም። ምን አይነት እንደሆናችሁ ራሱ ቪዲዮ ስንደዋወል አንዳንድ ጊዜ ነው እንጂ ፊታችሁን እንኳን ማየው ምን አይነት ሰዎች እንደሆናችሁ ራሱ እኔ አላውቅም። እናንተ ናችሁ እኔን የምታውቁኝ ማለት ነው። እና حبايبي ወሬ ያበዛሁባችሁ። እዚህ ጋር ለአንድ አመት ተኩል ልጅ ሁለት ቅያሬ ልብስ ግዢ ብላኛለች። ልብሱ ደግሞ የሚያማምር ልብስ ነው። እዚህ ጋር ሴደልያ ያላት ሶስት ገጣ ነው ልብሱ ማለት ነው። ከላይ ሴደልያ ከውስጥ ቲሸርትና short ሱሪ ያለው ይሄ 1200 ብር ነው የገዛው፣ ሶስቱ ገጣ ማለት ነው። እዚህ በዚህ በኩል ያለው እዚህ ጋር ጫማ ደግሞ መለማመጃ ነው። ይሄንን ደግሞ 500 ብር። ሌላ color ግን አጥቼ ነው እንጂ ነጭ እኔ ቦግ ያለ በእርግጥ አልወድም፣ ግን ደግሞ ከዚህ ጋር match ነው ከእንትኑ ጋር ማለት ነው ከልብሱ ጋር። ከዛ حبايب ልብሶቹ ማለት ነው እንደዚህ የሚያማምር ወላሂ እንዴት እንደወደድኳቸው ሲያምር። ይሄ አዲስ የመጣ ነው። ይሄ ከውስጥ ቲሸርቱን እንደዚህ አድርጎ ይለብሳል ማለት ነው። ሱሪውም እንደዚህ የሚያምር ነው። ውድ ነው በግድ ነው ታዲያ 200 ብር የሸጠልኝ 500 ብሎ ማለት ነው። ጫማ 500 ብር። እቺ መለማመጃ ድምፅም አላት። ለአንድ አመት ከሶስት ወር ማነው ለአንድ አመት ተኩል ልጅ ነው ልኩ ይሆናል። 19 ቁጥር ነው ይሄ ቁጥሩ ማለት ነው። ከዛ እንደገና ደግሞ ሌላ ቅያሬ ብላኛለች። እችን ሹራብ 500 ብር ቆንጅዬ ሹራብ ናት። 500 ብር light ም አለው። ልጆች ደግሞ እንደዚህ ሲኖረው ደስ ይላቸዋል። እናችን ሱሪ ደግሞ 600 ብር። ሱሪዋ ራሱ እኔ እንጃ በዚህ ቁጥር መኖሩ ራሱ ደስ ይላል፣ ያምራል። የህፃን ልጅ ልብስ ማለት ነው። 600 ብር ናት ሱሪዋ፣ ጂንስ ሆኖ እርሳስ color ማለት ነው። ይሄንን እንደዚህ አድርጌ match አድርጌላታለሁ። ጫማ 1200 ብር 22 ቁጥር ነው። ቢበዛ ይሻላል sneaker ስለሆነ ቶሎ ስለማያልቅ ብዬ 22 ቁጥር ነው ይሄን ያደረኩት። ዋጋ 1200 ብር። በጣም የሚያማምሩ ልብሶች ናቸው። ኢንሻአላህ በአፊያ በጤና የሚለብሳቸው ያደርጋቸው። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።